ሰላም አለይኩም ወራህመቱላህ፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ ያለው፣ እናንተም ባላችሁበት ሰላማችሁ ይብዛልኝ። ክቡራን ተመልካቾች፣ ዛሬ አሪፍ በሆነ መረጃ ተመልሼ ወደ እናንተ መጥቻለሁ። ክቡራን ተመልካቾች፣ ዛሬ በሚኖረን ቆይታ በጣም አሪፍ የሆነ ሊጠቅሙን የሚችሉ በጣም ምርጥ ነገሮችን እንማራለን ማለት ነው። ክቡራን፣ በዛሬ ባያችሁትኝ ፊት ለፊት ላይ thumbnail ኡ ላይ አይታችሁ እንደገባችሁት እንዴት ስልክ መጥለፍ እንችላለን ወይም ደግሞ ተጠልፎብን እስከሆነ እንዴት በቀላሉ ያንን ነገር ከላያችን ላይ ማውረድ ወይም ደግሞ የተጠለፈብንን ስልክ hack የተደረገውን ማለት ነው ማጥፋት የምንችለው በቀላል መልኩ እንዴት ነው የሚለውን ዛሬ ሶስት አይነት መንገዶችን የማሳያችሁ ይሆናል ማለት ነው። ክቡራን ተመልካቾች፣ ለቻናላችን አዲስ ከሆናችሁ እንደዚህ አይነት ጠቃሚ ቪዲዮዎች በሚቀጥሉ ስንሰራ በፍጥነት እናንተ ጋር እንዲደርሱ፣ በፍጥነት ወደ እናንተ እንዲደርሱ ማለት ነው የደውል ምልክቷን ማብራታችሁን እንዳትረሱ ማለት ነው። አሁን ወደ ጉዳያችን እንገባለን። አብራችሁን ቆዩ። እሺ ክቡራን፣ አሁን በቅድሚያ የምናደርገው ነገር ሙሉ በሙሉ ስልክ መጥለፍ ወይም ደግሞ ለኛ የሚደወልልንን ስልክ ወደ ሌላ ሰው ሄዶ እንዲጠራ የሚደረግበትን ዘዴ ነው የማሳያችሁ ማለት ነው። ግን please ክቡራን ተመልካቾች፣ ይህንን ነገር ያው ለጥሩ ነገር ተጠቀሙበትኝ። ይሄ ነገር ለጥሩ ነገር ከተጠቀማችሁበት ጥሩ ነው። መጥፎ ነገርም ከተጠቀማችሁበት ደግሞ መጥፎ ነው ማለት ነው። ስለዚህ please እናንተ ለጥሩ ነገር ተጠቀሙበት ማለት ነው። ይህንን የማሳያችሁ ለራሳችሁ እንድትጠነቀቁ እና አስፈላጊም ከሆነ ደግሞ እንድትጠቀሙበት በሚል ነው። ሌላችን ሰዎችን እንድትጎዱበት በማሰብ አይደለም ማለት ነው። አሁን ለእኛ የሚደወለው ስልክ እኛ ጋር ሳይመጣ hack በተደረገበት ወይም ደግሞ ሌላ ስልክ ላይ ሄዶ እንዲጠራ የምናደርግበትን አሪፍ ዘዴ ነው የማሳያችሁ ማለት ነው። እሱንም ለማድረግ ኮከብ 21 ኮከብ እንልና ስልክ ቁጥር እናስገባለን። እዚህ ጋር ስልክ ቁጥር አስገብተን ከጨረስን በኋላ እዚህ ጋር መሰላል ብለን እንደውላለን ማለት ነው። እዚህ ጋር አሁን መሰላል ብለን በምንደውልበት ሰዓት እዚህ ጋር እንመጣና እንደውላለን ማለት ነው። ክቡራን ተመልካቾች፣ አሁን ወደምንደውልበት ስልክ እንግዲህ ሰዎች ወደኛ ሲደውሉ እዚህ አሁን ባስገባነው በዚህ ወደዚህ ቁጥር ነው ሄዶ የሚጠራው፣ እኛ ጋር አይመጣም ማለት ነው። ባለዚህ ስልክ ቁጥር አንስቶ ማናገር ይችላል። ያው እንግዲህ ይህን ነገር ስለምላችሁ hack የምታደርጉበት ስልክ ላይ የምታስገቡትኝ እናንተ የራሳችሁ ስልክ ላይ ሳይሆን ስልኩን ቁጥሩን ለመጥለፍ የፈለጋችሁ ሰው ጋር ነው ማለት ነው። Okay፣ እንደዚህ በማድረግ መጥለፍ ትችላላችሁ ማለት ነው። አሁን እንደዚህ ተጠልፎብን ከሆነስ እንዴት ነው ማወቅ የምንችለው የሚለውን ደግሞ እንመልከት። የእሱን ለማወቅ የምንችለው እንዴት ነው? ኮከብ፣ ይቅርታ እንዲ የእሱን ለማወቅ ኮከብ መሰላል 21 እንደዚህ አድርገን እንደውላለን ማለት ነው። እንደዚህ አድርገን አሁን እንደዚህ ከጻፍን በኋላ ኮከብ 21 ኮከብ መሰላል 21 ብለን ከጻፍን በኋላ እንደውላለን። ለምሳሌ እንደዚህ በምንደውል ሰዓት እንደዚህ call not forward የሚል ከመጣ ስልካችን አልተጠለፈም ወይም ደግሞ hack አልተደረገም ማለት ነው። ስለዚህ ንጹህ ነው ስልካችን ማለት ነው። Okay፣ ተጠልፎብን እስከሆነ የሚለው እንዴት ነው የሚያስታውቀው የሚለው፣ ተጠልፎ ከሆነ በአሁኑ ኮከብ መሰላል 21 ብላችሁ ስትጽፉ ስልክ ቁጥር ይመጣላችኋል ማለት ነው። ያ ስልክ ከመጣላችሁ የዛ ስልክ ቁጥር ባለቤት ስልካችሁን ጠልፎታል ማለት ነው። Okay፣ አሁን ይሄን እንዴት ነው ማጥፋት የምንችለው? ጠልፎብን ከሆነ በ21 እንዴት ማጥፋት እንችላለን ለሚለው መሰላል 21 መሰላል ትሉና እንደዚህ አድርጋችሁ ወደ ተጠለፈባችሁ ስልክ ላይ ትደውላላችሁ ማለት ነው። ስትደውሉ የተጠለፈባችሁን ስልክ በአንድ ጊዜ አውቶማቲክ በራሱ እንዲጠፋ ይደረጋል ማለት ነው። ይሄ የመጀመሪያው ነው ማለት ነው ክቡራን። አሁን ደግሞ ወደ ቀጣዩ እንለፍ። ቀጣዩ ደግሞ ምንድን ነው? ግማሹን እኛ ጋር ሁለቴ ወይም ደግሞ ሶስት ጊዜ እንዲጠራ ይደረግና ከዛ ቀሪውን ሌላ ስልክ ላይ ሄዶ እንዲጠራ የምናደርግበትኝ ወሳኝ መንገድ ነው ማለት ነው። ይህንንም ለማድረግ ምን እናደርጋለን? አሁን ኮከብ 61 ኮከብ እንላለን። ኮከብ 61፣ ይቅርታ፣ እንዲህ ኮከብ 61 ኮከብ ብለን ስልክ ቁጥራችንን እናስገባለን ማለት ነው። ይሄ ስልክ እንዲጠራ ወደ ተፈለገበት ስልክ እናስገባና እንደዚህ መሰላል አድርገን እናስገባለን ማለት ነው። እንደዚህ አድርገን ካስገባን ምን ይሆናል? እዚህ ስልክ ላይ አሁን እያስገባንበት ካለበት ስልክ ቁጥር ላይ ሰዎች ሲደውሉ የተወሰነ አንድ ጊዜ ወይም ሁለት ጊዜ ግማሹን ማለት ነው የጥሪውን ግማሽ እዚህ ጋር ይጠራና እዚህ ስልክ ላይ ካልተነሳ ሌሎች ሰዎች ጋር ሄዶ ይጠራል ማለት ነው። ይሄ በግማሽ hack ማድረግ ወይም ደግሞ መሐወያ ይባላል። እንደዚህ በማድረግ ነው ማለት ነው። አሁን ይሄ እንደዚህ በዚህ አይነት መልኩ ተጠልፎብን ከሆነ እንዴት ማወቅ እንችላለን ለሚለው ደግሞ ምን እናደርጋለን? ልክ በቅድሙ መንገድ ማለት ነው ኮከብ መሰላል 61 መሰላል አድርጋችሁ ትደውላላችሁ ማለት ነው። እንደዚህ በምትደውሉ ሰዓት ቁጥር ከሌለና ጽሁፍ ብቻ ከሆነ የሚመጣላችሁ no forward የሚል ከሆነ ስልካችሁ አልተጠለፈባችሁም፣ ንጹህ ነው ማለት ነው። ተጠልፎ ከሆነ ደግሞ ምን ታደርጋላችሁ? መሰላል 61 የምትለዋን እዚህ ጋር ማለት ነው የእሷን አንድ ጊዜ በማስገባት ማጽዳት ትችላላችሁ። ወይም ደግሞ እንደዚህ አድርጋችሁ በምትደውሉ ሰዓት ማለት ነው ወደ ተጠለፈባችሁ ስልክ ስልካችሁ ይመለሳል ወይም ደግሞ እዛ hack ያደረገው ሰው ጋር እንትን ይሰረዝበታል ማለት ነው። እንደዚህ አድርጋችሁ መጠቀም ትችላላችሁ። ይሄ ሁለተኛው መንገድ ነው ማለት ነው። እሺ ክቡራን፣ ሶስተኛ ላይ ደግሞ የምንመለከተው አሁን ስልካችን busy ሲሆን እንዴት አድርጎ ወደ ሌላ ስልክ ወደ ሌላ ቁጥር እንዲጠራ የሚደረግበት ነው ማለት ነው። ያው ልብ በሉ፣ busy ሲሆን እስካሁን ያየነው መጀመሪያ ሙሉ በሙሉ ጠለፋ ነው። በሙሉ በሙሉ ወደ ቁጥሩ ሲደወል ወደ ሌላ ስልክ እንዲሻገር የሚደረግበት። ሁለተኛ ላይ ያየነው ደግሞ ግማሹ እዚህ ጋር ጠርቶ ግማሽ ሌላ ስልክ ላይ እንዲጠራ። ሶስት አሁን ደግሞ የምንመለከተው ስልካችን busy ሲሆን ከአገልግሎት መስጫ ክልል ውጭ በሚሆን ሰዓት ወደ ሌላ ቁጥር ሄዶ እንዲጠራ የሚደረግበት ነው። ክቡራን ተመልካቾቼ፣ please ለቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። እንደዚህ አይነት ሊጠቅሟችሁ የሚችሉ ቪዲዮዎችን በሚቀጥለው ስንሰራ ለእናንተ በፍጥነት ይደርሳል። እንዲሁም like አድርጉት። Like በምታደርጉት ሰዓት ለእኛ ማበረታቻ ይሆናል። እንደዚህ አይነት ጠቃሚ ቪዲዮዎችን ለእናንተ ፈልገን እንድናመጣ ማበረታቻ ይሆነናል like ኣችሁ ማለት ነው። Okay፣ አሁን ደግሞ busy ሲሆን እንዴት የምንሀውለው የሚለውን እንመልከት። ኮከብ 62 ኮከብ እናደርግና ስልክ ቁጥር እናስገባለን። ልክ በቅድሙ step መሰረት ማለት ነው። ቅድም እንዲጠራ ወደምንፈልገው ስልክ ቁጥር እንደዚህ አድርገን እናስገባለን ማለት ነው። ስለዚህ በዚህ መልኩ በቀላሉ ስልካችሁን በምትፈልጉት መልኩ እንደዚህ አድርጋችሁ ማሀወል ወይም ደግሞ እንዴት አድርጋችሁ hack እንደምታደርጉ በዚህ መልኩ ማድረግ ትችላላችሁ ማለት ነው። ይሄ እንዴት ነው? አገልግሎት መስጫ ክልል ውስጥ ውጭ በሚሆንበት ስልካችን እንዳይጠራ በሚደረግበት ወይም ደግሞ busy የሆነ ስልክ እየደጋገምን እየደወልን በሚሆንበት ሰዓት busy ይላል አንዳንዴ ስልካችን፣ በዛ ሰዓት እዚህ ቁጥር ላይ ሄዶ እንዲጠራ ይደረጋል ማለት ነው። እንደዚህ ተጠልፎብን ከሆነስ እንዴት ነው የምናውቀው ለሚለው ልክ እንደ ቅድሙ ኮከብ መሰላል 61 ኮከብ እንደዚህ በማድረግ ማለት ነው። ኮከብ መሰላል 61 መሰላል እንደዚህ አድርጋችሁ ስትደውሉ ቀጥታ ለእናንተ ያመጣላችኋል ማለት ነው። Forward ከሆነ ተጠልፏል። ልክ ቅድም እንዳሳየኋችሁ ማለት ነው። ምንም አይነት ቁጥር የለ ከሆነ፣ ጽሁፍ ብቻ ከሆነ ያለው ደግሞ ስልካችን አልተጠለፈም ንጹህ ነው ማለት ነው። ይህንንም ለማጥፋት እንዴት ነው የምናደርገው? ልክ በቀደሙ አይነት መሰረት ማለት ነው። እዚች ላይ እንደዚህ ማለት ነው። መሰላል 61 መሰላል፣ በጣም ይቅርታ፣ የአሁኑ አሁን ያሳየኋችሁ 62 ነው ማለት ነው። እሺ ክቡራን፣ መሰላል ኮከብ 62 ነው። ይቅርታ፣ ኮከብ 62 ኮከብ እንደዚህ አድርጋችሁ ነው ማለት ነው። ስልካችን busy ሲሆን እንዲ መደወል ወደ ሌላ ስልክ እንዲጠራ የምናደርገው እንደዚህ ነው፣ 62 በማድረግ ነው ማለት ነው። Okay ክቡራን፣ እንደዚህ አድርጋችሁ በዚህ አይነት መልኩ ተጠልፎባችሁ ከሆነ ደግሞ ስልካችሁ እንዴት ማወቅ እንችላለን ለሚለው ምን ታደርጋላችሁ? መሰላል 62 መሰላል እንደዚህ ታደርጋላችሁ ማለት ነው። ኮከብ መሰላል 62 መሰላል፣ ይሄ ለማወቅ ነው። ተጠልፏል አልተጠለፈም በዚህ ኮድ የሚለውን ለማወቅ ከፈለጋችሁ እንደዚህ ታደርጉና ትደውላላችሁ ማለት ነው። ማጥፋት ደግሞ ከፈለጋችሁ እንደዚህ አድርጋችሁ ስትደውሉ ቀጥታ ይጠፋላችኋል ማለት ነው። ክቡራን፣ እስካሁን ባሳየኋችሁ መሰረት እያንዳንዱ የየራሱ የሆነ ኮድ አለው ማለት ነው። ማጥፊያና ማወቂያ እንዲሁም ደግሞ hack ማድረጊያ የራሱ ለአንዱ step ወይም ደግሞ ለአንዱ ትምህርት ሶስት አይነት መንገድ ነው ያሳየኋችሁ። እሱም እንዴት ነው? እንዴት መጥለፍና የተጠልፎ ከሆነ ማወቂያ እንዲሁም ደግሞ የተጠለፈን ማጥፊያ ሶስት ሶስት አለው ማለት ነው ለየራሱ። አሁን ደግሞ በመጨረሻ አንድ አሪፍ የሆነ ነገር ላሳያችሁ። ይሄ ምንድነው? እስካሁን ያሳየኋችሁን በሙሉ ማለት ነው በአንድ እርምጃ ብቻ ወይም ደግሞ በአንድ መንገድ ሁሉንም ማጥፋት የምትችሉበትን ነው የማሳያችሁ ማለት ነው። አንዳንድ ጊዜ ስልካችን በማናውቀው ሁኔታ ተጠልፎ እናየዋለን። ግን እሱ የጠለፉብን ነው በምን አይነት ኮድ ስለማናቅ መጥፋቱ አናችልም ወይም ደግሞ ሊጠፋልን አይችልም። እንሞክራለን ግን ማጥፋት አንችልም። አሁን ለዚህ የሚሆን በጣም አሪፍ የሆነ መፍትሄ ልንገራችሁ። ይሄ ምንድነው? መሰላል 002 መሰላል እንደዚህ አድርጋችሁ ከደወላችሁ ማለት ነው። እንደዚህ አድርጋችሁ የምትደውሉ ከሆነ ሁሉንም ስልካችሁ በየትኛውም ኮድ ተጠልፎባችሁ ይሁን በየትኛውም ኮድ hack ቢደረግ ይሄን ኮድ አስገብታችሁ ከደወላችሁ ስልካችሁ አውቶማቲክ ቀጥታ በራሱ ጊዜ ይመለሳል። Hack የተደረገው ቁጥር እንደገና expire ያደርግና hack ኡ ማለት ነው ወደ እናንተ ይመለሳል ማለት ነው። ስለዚህ በዚህ መልኩ ራሳችሁን ስልካችሁን check በማድረግ ራሳችሁን መጠበቅ ትችላላችሁ። ያው ቅድሚያ መጀመሪያ መግቢያ ላይ እንዳልኳችሁ please ይህንን ትምህርት ለጥሩ ነገር ብቻ ተጠቀሙበት፣ ሌሎች ሰዎችን ለመጉዳት እንዳትጠቀሙበት ማለት ነው። እንዲሁም ደግሞ ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁና አሪፍ ቪዲዮ ነው ከተመቻችሁ ለጓደኞቻችሁ share አድርጉላቸው፣ እነሱም አይተው ይጠቀሙበት ማለት ነው። Like፣ subscribe ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ ተመልሼ እስከምመጣ ድረስ በዚሁ እንጨርሳለን የዛሬውን። በሚቀጥለው እስከምንገናኝ ድረስ ሰላም አለይኩም ወረህመቱላህ።